ከፍተኛ ክርክር የተደረገበት የመንግስት ሰራተኞች ረቂቅ አዋጅ ጸድቋል። በአዋጁ ውስጥ የተጠቀሰው የብሔር ስብጥር የሚለው ቃል የአናሳ ብሔረሰቦች ተወላጆች በፌዴራል ተቋማት የቅጥር ዕድል እንዲያገኙ ማስቻል ዓላማ ያደረገ ነው ተብሏል። አዋጁ የደሞዝ ጭማሪ፣ እርከን፣ ክፍያ፣ ጥቅማጥቅም፣ ማትጊያ፣ የማበረታቻ ስርዓት፣ የብቃት ምዘናና የስራ ስምሪትን ያካተተ እንደሆነ ተጠቅሷል። በሌላ በኩል ደግሞ ኢትዮጵያ የ4.9 ቢሊዮን ዶላር የዕዳ ሽግሽግ እንደተደረገላት ሰምተናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት የፌዴራል መንግስት ሰራተኞችን ረቂቅ አዋጅ በ3 ተቃውሞና በ4 ድምፀ ተአቅቦ በአብላጫ ድምፅ አጽድቋል። አዋጁ የሰራተኞችን የብሔር ስብጥር ብዝሃነትንና አካታችነትን ያገናዘበና ብቃት ያለው የመንግስት አገልግሎትና የአስተዳደር ስርዓት ለመገንባት ያለመ እንደሆነ ተገልጿል። በአዋጁ ውስጥ የተጠቀሰው የብሔር ስብጥር የሚለው ቃል የአናሳ ብሔር ተወላጆች በፌዴራል ተቋማት የቅጥር ዕድል እንዲያገኙ ማስቻል ዓላማ እንዳደረገ ተገልጿል። አዋጁ የደሞዝ ጭማሪ፣ እርከን፣ ክፍያ፣ ጥቅማጥቅም፣ ማትጊያ፣ የማበረታቻ ስርዓት፣ የብቃት ምዘናና የስራ ስምሪትን ያካተተ እንደሆነ ተጠቅሷል። የሕዝብ ተወካዮች ምክር ቤት ትላንት ባካሄደው አራተኛ ዓመት የስራ ዘመን አምስተኛ መደበኛ ስብሰባ ላይ በግንቦት 2016 ዓ.ም በቀረበለትና ንባብ ባደረገበት እንዲሁም ደግሞ የሲቪል ሰርቪስ ኮሚሽን አስረጂዎች ቀርበው ያብራሩበት አዲሱ የፌዴራል መንግስት ሰራተኞች ረቂቅ አዋጅ ከፍተኛ ክርክር ከተደረገበት በኋላ መጽደቁ ታውቋል። ረቂቅ አዋጁን በተመለከተ ጉዳዩ ከአሁን ቀደም ተመርቶለት የነበረው የምክር ቤቱ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ባቀረበለት የውሳኔ ሀሳብ ላይ ነበር ውይይት የተደረገው። የውሳኔ ሀሳቡን ያቀረቡት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ ቋሚ ኮሚቴው ከቀረበለት ጊዜ ጀምሮ በረቂቅ አዋጁ ላይ የተለያዩ ንባቦችን ሲያደርግ፣ ሲወያይና ሲመረምር እንዲሁም ደግሞ ጥያቄዎችንና አስተያየቶችን ሲያደራጅ፣ ከተለያዩ ባለድርሻ አካላትና አስረጂዎች ጋር ሲወያይና የተገኙ ግብዓቶችንም ሲያክል መቆየቱን ገልጸዋል። ረቂቅ አዋጁ ዘመናዊ የአሰራር ስርዓትን በመከተል የተቀላጠፈ የሲቪል ሰርቪስ አገልግሎትን ለመስጠት በማሰብ መዘጋጀቱን በማስረዳት ምክር ቤቱ የቀረበውን ሪፖርትና ረቂቅ አዋጁን ከነማሻሻያ አዋጅ እንዲያጸድቀውም ጠይቀዋል። የምክር ቤቱ አባላትም ረቂቅ አዋጁንና ማሻሻያ ሪፖርቱን አስመልክተው የተለያዩ የድጋፍና የተቃውሞ ሀሳብና አስተያየቶችን ሰጥተዋል። በተለይም ከምክር ቤት አባላት መካከል ማሻሻያው ከአሁን ቀደም ከስራ ባህሪያቸው አንጻር ለየት ባለ የአደረጃጀትና የአሰራር መዋቅር ተደራጅተው የነበሩ የፍርድ ቤቶችን መሰል አዋጆችን መሻሩን የወቀሱ ነበሩ። ማሻሻያ አዋጁ ልክ ለገቢዎችና ለጉምሩክ ኮሚሽን ሰራተኞች እንደሰጠው ሁሉ ለፌዴራል ፍርድ ቤቶች የአስተዳደር ሰራተኞች ተገቢውን ትኩረት ሊሰጥ ይገባ እንደነበርም ነው የተናገሩት። ስራ ፈላጊ ኢትዮጵያውያን በየትኞቹ የአገሪቱ አካባቢዎች በሚወጡ የስራ ማስታወቂያዎች በእኩልነትና በፍትሐዊነት ሊወዳደሩ የሚችሉበት አስገዳጅ ሁኔታ በግልጽ በረቂቅ አዋጁ ማሻሻያ አለመቅረቡ፣ እንዲሁም ደግሞ የውስጥ ዝውውርን በተመለከተ አንድ የተቋም ኃላፊ ለውጤታማነት በሚል ሰራተኞችን ወደሚፈልግበት ቦታ አዛውሮ ማሰራት፣ ይህንን የማይቀበሉ ሰራተኞች ደግሞ መልቀቅ ይችላሉ መባሉ ጥያቄዎችን አስነስተዋል። የአሰራር ክፍተቶችን የሚፈጥር እንደሆነም ነው በምክር ቤቱ አባላት የተነሳው። የአብን የምክር ቤት አባል ዶክተር ደሳለኝ ጫኔ እንዲህ አይነት አዋጆች ሲዘጋጁ ሰፊ ዝግጅትና ውይይት እንደሚፈልጉ እንደዚሁም ደግሞ የሰራተኞችን ስጋት ማካተት እንደሚገባ ገልጸው የረቂቅ አዋጁ መንደርደሪያ በመንግስት መስሪያ ቤቶች ኢትዮጵያን የሚመስል የሰራተኞች ስብጥር እንዲኖር ነው በሚል መገለጹ ችግር እንዳለበት ተናግረው ሲቪል ሰርቪሱ በአንድ ብሔር የበላይነት ተይዟል በሚል የቀረበ እንደሆነ በማከል ያን ለማለት በሚያስችል መንገድ ተዘጋጅቶ መቅረቡን አስረድተዋል። ሲቪል ሰርቪሱ ብቃትንና አቅምን መሰረት አድርጎ ሊገነባ እንደሚገባ በመጠቆም ኮታን ወደ ማከፋፈልና መደላደል አይወስደንም ወይ ሲሉ ጠይቀዋል። ስራን በኮታ ማደላደሉ ማቆሚያው የት እንደሆነም ጠይቀዋል። ለዚህም የቀድሞ የኢትዮጵያ ሕዝብ ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ከአሁን ቀደም ከሪፖርተር ጋር ባደረጉ ቆይታ ስለዚሁ ጉዳይ ማንሳታቸውን በማስታወስ አንድ ሰራተኛ አፈጻጸሙ ምንም ይሁን ምን ሲቪል ሰርቪስ ኮሚሽን እስከፈለገ ድረስ ከአንድ ቦታ አንስቶ ሌላ ተቋም ላይ በተመሳሳይ ደረጃና ደሞዝ መመደብ ይችላል። ያንን የማይፈልግ ከሆነ ሰራተኛው መልቀቅ ይችላል መባሉ የሰራተኞችን መብት የሚጋፋና እጣ ፈንታቸውን ባለቆቻቸው እንዲወሰን የሚያደርግ እንዲሁም ደግሞ ከስራ እንዲለቁ የሚገፋፋ ስለመሆኑም ዶክተር ደሳለኝ ጫኔ ጨምረው ተናግረዋል። የሰራተኞች የትርፍ ሰዓት ጉዳይ ከ39 ወደ 48 ሰዓት እንዲያድግ መደረጉ አግባብነት እንደሌለውም ገልጸዋል። በረቂቅ አዋጁ ዘመናዊና ኢትዮጵያን የሚመስል መባሉ በዘወርዋራው የኮታ ስርዓትን የሚመለከት ስለመሆኑ ያነሱት ሌላኛው የምክር ቤቱ የኢዜማ አባል ዶክተር አወቀ አምዛዬ ዘመናዊ ሀገርና ዘመናዊ ቢሮክራሲ እንፈጥራለን እያለን የመንግስት ሰራተኞችን ከችሎታና አቅም ይልቅ በብሔር ኮታ እንቅጠር ማለት እርስ በርሱ የሚቃረን ሀሳብ ነው ብለዋል። ማይክሮሶፍትን መሰል ዓለም አቀፍ ተቋማት በአሜሪካውያን ሳይሆን በህንዳውያንና በቻይናውያን የሚመሩና የሚተዳደሩ መሆናቸውንም በማሳያነት አቅርበዋል። የመንግስት ተቋማት የሃይማኖት የስብከት ቦታዎች እየሆኑ ነው በማለት ይህ በጥብቅ ሕግ ጭምር ሊከለከል እንደሚገባ አሳስበዋል። አንድን ሰራተኛ መስሪያ ቤቱ ወይም የበላይ ኃላፊው በፈለገው ቦታ መድቦ ማሰራት ይችላል የሚለው ሰው በሙያ ወይም profession እንዳያድግና የካበተ ልምድ እንዳይኖረው እንደሚያደርግ፣ ይህ ደግሞ በተቃራኒው ቢሮክራሲውን የበለጠ እንደሚጎዳ ገልጸዋል። የበላይ አመራሩ የመጨረሻ ወሳኝ መሆኑ ከሕግና ከስርዓት የሚጻረርና ሰብአዊ መብትንም የሚጋፋ እንደሆነ ጠቅሰው ይህ ከሆነ ባርነትን እንደገና በሕግ እያጸደቅን ነው ማለት ነው በማለት ውሳኔውን ፍርድ ቤት መስጠት እንዳለበት አስረድተዋል። ሌላው የምክር ቤት አባል አቶ ለማ ተሰማ በበኩላቸው ረቂቅ አዋጁ ሰራተኞች በትምህርት መስክና ደረጃቸው እንዲሁም ደግሞ በልምዳቸው እንጂ ከዚያ ውጭ የሚመደቡበትን አሰራር እንደማይፈጥር ተናግረዋል። የሚነሱ ስጋቶች ቀጥለው ሊወጡ በሚችሉ ደንቦች ሊመለሱ እንደሚችሉም ጠቁመዋል። በረቂቅ አዋጁ የተካተቱ አንዳንድ ጽንሰ ሀሳቦች በጥርጣሬ ሊታዩ እንደማይገባ የተናገሩት የምክር ቤቱ አባል አቶ ዳውድ መሐመድ ሲቪል ሰርቪሱ መለወጥ እንዳለበት ጠቅሰው ትላንት የነበረው አሰራር አግላይ ነበር ብለዋል። እድል እንደማይሰጥም አክለው ጨምረው ተናግረዋል። በመሆኑም ረቂቅ አዋጁ ሁሉንም ጠርጎ የሚያስወጣ ሳይሆን እያንዳንዱ ኢትዮጵያዊ በብቃቱ ተወዳድሮ ሰራተኛ መሆን የሚችልበትን እድል የሚፈጥር እንደሆነም ጨምረው ተናግረዋል። በረቂቅ አዋጁ ላይ ለተሰጡ ሀሳብ አስተያየቶችና ለተነሱ ጥያቄዎች ምላሽ የሰጡት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ ብዙዎቹ ጥያቄዎች በውይይት ወቅት ተነስተው ምላሽ እንደተሰጠባቸው አስታውሰው ፍርድ ቤቶች በልዩ ሁኔታ መታየት ነበረባቸው መባሉ በረቂቅ አዋጁ በሚቋቋመው በጠቅላይ ሚኒስትሩ በሚመራው የሜሪትና የደሞዝ ቦርድ በኩል ራሱን ችሎ ምላሽ ሊያገኝ እንደሚችል ገልጸዋል። በረቂቅ አዋጁ ውስጥ ኮታ የሚል ነገር እንደሌለና ኮታ ተቀባይነት እንደሌለው በረቂቅ አዋጁ ውስጥ እንደተቀመጠም ነው የገለጹት። የብልጽግና አባል የሆነ 16 አነስተኛ ብሔሮች በፌዴራል ተቋማት ውስጥ አንድም ሰራተኛ የላቸውም እየተባለ ነው ብለዋል። ረቂቅ አዋጁ የስራ አመራር ኢንስቲትዩትን እንደ አዲስ የብቃትና ስራ አመራር ኢንስቲትዩት በሚል ስያሜ አቋቁሞ ሰራተኞችን በብቃታቸው ለመመዘን የሚያስችልም ነው ሲሉ ዶክተር ነገሪ ተናግረዋል። ሰራተኞችን የማዘዋወሩ ኃላፊነት በማኔጅመንት እንጂ በበላይ ኃላፊዎች ብቻ እንደማይወሰን በመግለጽም የሰራተኛው ምክንያት የሚደመጥበትና መብቱ የሚጠበቅበት አሰራር በረቂቅ አዋጁ መካተቱን ጠቁመዋል። ረቂቅ አዋጁም የፌዴራል መንግስት ሰራተኞች አዋጅ ቁጥር 1353/2017 ሆኖ በ3 ተቃውሞና በ4 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። በሌላ በኩል ደግሞ ኢትዮጵያ የ4.9 ቢሊዮን ዶላር የዕዳ ሽግሽግ እንደተደረገላት ሰምተናል። ኢትዮጵያ ከነበረባት ዕዳ የ4.9 ቢሊዮን ዶላር የዕዳ ሽግሽግ እንደተደረገላት የፕላንና ልማት ሚኒስቴር ተናግረዋል። በመንግስት የተደረገው የማክሮ ኢኮኖሚ ማሻሻያ ካሳካቸው ነገሮች መካከል አንዱ የዕዳ ሽግሽግ መሆኑን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ለመገናኛ ብዙሃን በሰጡት ማብራሪያ ተናግረዋል። ይህም በየዓመቱ ኢትዮጵያ ለብድር ስትከፍል የነበረውን 2 ቢሊዮን ዶላር ወደ 1 ቢሊዮን ዶላር እንዲቀንስላት አድርጓል ብለዋል። በብድር ሽግሽጉ የተረፈው 1 ቢሊዮን ዶላር ለሌሎች ሀገራዊ ወጪዎች እንደሚውልና ኢትዮጵያ ባለፉት 6 ዓመታትም 10 ቢሊዮን ዶላር ለአበዳሪዎቿ መክፈሏን ሚኒስትሯ ዶክተር ፍጹም ተናግረዋል። ኢትዮጵያ አሁን ያለባት የውጭ ዕዳ ከሀገራዊ ጥቅል ምርቷ ወይም GDP 13.7% እንደሆነም ጠቅሰዋል። ይህንንና ሌሎችም የማክሮ ኢኮኖሚ ማሻሻያው ያመጣቸው ለውጦችና ያሉ ችግሮችን በተመለከተ ከግሉ ዘርፉ ተዋንያን ጋር ውይይት መካሄዱንም ጠቁመዋል። ለውይይቱ መነሻ የሚሆን ጽሑፍ ያቀረቡት ሚኒስትሯ ባለፉት 60 ዓመታት የኢትዮጵያ ኢኮኖሚ በአማካይ በ4.2% ማደጉንና እድገቱ ከሌሎች ሀገራት አንጻር አዝጋሚ እንደነበር ጠቅሰው በእነዚህ ዓመታት የተሳኩና ወደ ኋላ የቀሩ ጉዳዮችንም አብራርተዋል። የኢትዮጵያን ኢኮኖሚ ለመለወጥ የተካሄደበት መንገድ ያመጣቸው ትሩፋቶች ቢኖሩም የተሳካ ለውጥ ግን ማሳካት አለመቻሉን አንስተዋል። የዛሬ 60 ዓመት ከኢትዮጵያ ጋር በእኩል የኢኮኖሚ ደረጃ ላይ የነበሩት እነ ደቡብ ኮሪያ አሁን ያሉበትን ስናይ የባከነ ዘመን እንደነበረ ተረድተናል ሲሉም ሚኒስቴሯ ጠቅሰዋል። ከዚህም በመነሳት ነው ለምን ወደ ኋላ ቀረን፣ ለሚመጣው 50ና ከዚያ በላይ ዓመት የሚሰራ ሪፎርም እንዴት እናደርግ ብለን የተነሳ ነው ብለዋል። የኢኮኖሚ መዋቅራዊ ሽግግር ማምጣትን ታሳቢ እንዳደረገ የሚነገርለት የማክሮ ኢኮኖሚ ማሻሻያው በአብዛኛው ትኩረቱን ያደረገው የግሉ ዘርፍ ላይ ነው ያሉት ሚኒስትሯ በተለይም ቴክኖሎጂ፣ በማኑፋክቸሪንግ፣ በፈጠራ እንዲሁም በሌሎች ዘርፎችም መንግስት ለመደገፍ ዝግጁ ነው ብለዋል። በውይይቱ በግሉ ዘርፍ የተሰማሩ አልሚዎች የማክሮ ኢኮኖሚ ማሻሻያው በአብዛኛው ውጤት እያመጣ መሆኑን ጠቁመው አሉብን ይስተካከልልን ያሏቸውን ችግሮች አንስተው ምክክር ተደርጎበታል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።